የግብፁ ፕሬዝደንት አብዱልፋታህ አልሲሲ ከፍተኛ ፍርሃት ውስጥ እንደገቡ የአረብ ብዙሃን መገናኛዎች ዘግበዋል። የግብፁ ህዝባዊ አመፅ የአልሲሲ መንግስት የማስወገድ ውጥን ያለው ነው። አልሲሲ ወታደራዊ ሹማምንትን በመሰብሰብ እኔ በእጄ ላይ ደም የለብኝም፣ አልገደልሁም፣ የማንንም ዜጋ ገንዘብ አልዘረፍሁም፣ ህዝቤንም አልጨቆንሁም በማለት ተናግረዋል። ነገሩ አልበላሁምን ምን አመጣው ሆኗል። የበሽር አልአሳድ መንግስት መገርሰስ አምባገነን የሆኑ መሪዎችን ሳያስበረግግ አልቀረም። በዓለም አንድ አምባገነን መንግስት ሲወገድ ሌላው አምባገነን መንግስት ፍርሃት ውስጥ ይገባል። ብርድ ብርድ ይለዋል። የፍርሃት ቆፈን ይዘዋል። እኔም ልገረሰስ እችላለሁ የሚል ስጋት ያድርበታል። አምባገነን መሪ የአምባገነኖችን መገርሰስ ዜና ሲሰማ እኔም መፈንቅለ መንግስት ይካሄድብኝ ይሆን ወይ የሚል ጥያቄ ውስጥ መግባቱ አይቀርም። የአምባገነን መሪዎችን ጥልቅ ፍርሃት ለመገንዘብ አንድ አምባገነን መሪ ተገረሰሰ የሚል ዜና ሲሰማ መመልከት በቂ ነው። አምባገነኖች በሀገራቸው ውስጥ ስለተገረሰሰው አምባገነን እንዳይወራ ክልከላ ያደርጋሉ። አምባገነኖች የአምባገነን መሪው መገርሰስ ያስደሰተውን ግለሰብ ማየት ከምንም በላይ ያበሳጫቸዋል። ለምን ተደሰቱ ይላሉ። በግብጽ የሆነውም ከዚህ የተለየ አይደለም። ግብጽም የአምባገነን መሪ ሀገር ነችና ስለ አልአሳድ መገርሰስ በብዙሃን መገናኛዎች በስፋት መወራት የለበትም የሚል ክልከላ ተጥሏል። ይህን የሰሙ ኢትዮጵያውያን በጫጩት ፊት ስለ ፈንገል አይወራም የሚለውን ሀገራዊ ብሂል አስታውሰዋል። አልሲሲ የሀገራቸው ሕዝብ እንደ አምባገነን መሪ እንደ ሳላቸው ገብቷቸዋል። ለዛም ነው የበሽር አልአሳድ መንግስት መገርሰስ ቅዠት ውስጥ እንዲገቡ ያደርጋቸው። ወታደራዊ ሹማምንትን ሰብስበው ለማረጋጋት ሞክረዋል። ግብጽ በአሁኑ ሰዓት ጥብቅ የሆነ ውሳኔ ያሳልፋለች። ግብፅን ለመጎብኘት የሚመጣ ሶሪያዊም ቪዛ አይሰጠውም። ግብጽ ከሶሪያ ጋር የሚገናኝ ነገር ሁሉ ግንኙነቱ እንዲቋረጥ እያደረገች ነው። ግብፅን መጎብኘት የሚፈልጉ ሶሪያውያን ጎብኚዎችና ቱሪስቶች ወደ ግብጽ ድርሽ እንዳይሉ ተከልክለዋል። በተመሳሳይ በግብጽ የሚኖሩ ሶሪያውያን የበሽር አልአሳድ መንግስት ተገርስሷል፣ ደስታችንን አደባባይ ወጥተን እናክብር ሲሉ በግብጽ ምድር እንደዚህ አይነት ነገር አይፈቀድላቸውም ተብለዋል። የግብጽ መንግስትን ትዕዛዝ ተላልፈው የበሽር አልአሳድን መንግስት መገርሰስ ለማክበር ወይንም ደስታቸውን ለመግለጥ አደባባይ የወጡትን ሶሪያውያንና የሶሪያ ወዳጆች ግብፃውያን በግብጽ ፖሊስ አስረዋቸዋል። የግብፁ የደህንነት ቴሌቪዥን አንድ የፕሮፓጋንዳ ተንቀሳቃሽ ምስል በራሱ የቴሌቪዥን ጣቢያ አየር ላይ ውሏል። ይህ ተንቀሳቃሽ ምስል ይፋ የሆነው እሁድ ዕለት እንደሆነ በዘገባው ተገልጿል። እሁድ ዕለት ኦኤን በተባለ ቴሌቪዥን ለስርጭት የበቃው ተንቀሳቃሽ ምስል የግብፁ ፕሬዝደንት አልሲሲ ሶሪያ ሙሉ በሙሉ ወድማለች፣ በተመሳሳይ ስማቸው ያልተጠቀሱ ኃይላት በዚህ በግብፅ ውስጥ ተመሳሳይ ነገር ለማድረግ ይሞክራሉ ሲሉ ይደመጣሉ። ይህ የአልሲሲ ንግግር የቆየ ንግግር እንደሆነ ሚድል ኢስት አይ በዘገባው አስታውሷል። ብዙዎችን እያነጋገረ ያለው ጉዳይ ይህን ተንቀሳቃሽ ምስል በአዲስ መልክ መልቀቅ ለምን አስፈለገ የሚለው ነው። በዚህ በግብፅ የደህንነት ቢሮ በሚዘወረው ቴሌቪዥን ጣቢያ የተላለፈው የግብፁ ፕሬዝደንት የቆየ ንግግር እንዲህ የሚል ነው። ትኩረት መስጠት አለባችሁ። የእነርሱ ተልዕኮ በሶሪያ ውስጥ ተጠናቋል። ሶሪያን ቀደም ብለው አውድመዋታል። የእነርሱ ቀጣይ ዓላማ የግብፅ መንግስት መጣል ነው የሚል ነው። አልሲሲ በዚሁ ንግግራቸው እነርሱ ግብፅ ከወደቀች፣ የግብፅ መንግስት ከተገረሰሰ ሁከትና ብጥብጥ በዓለም እንደሚሰራጭ ያውቃሉ። ለዛም ነው ባላቸው አቅም የግብፅን ኢኮኖሚ፣ የግብፅ ሰላም ለማናጋትና ዝቅ ለማድረግ የሚሰሩት። በድጋሚ እናገረዋለሁ፣ ሁሉም ሰው እንደሚረዳውም ተስፋ አድርጋለሁ። ሀገራችንና ሕዝባችንን ከዚህ አይነት ሰይጣናዊ ድርጊት ለመጠበቅ ማመንታት የለብንም። እኛ ሕዝባችንንና የግብፅን ብሔራዊ ደህንነት እየጠበቅን ነው። ማንም የእኛን ደህንነት ካስፈራራ ወይንም ካበላሸ እንፋለመዋለን፣ አስፈላጊውን እርምጃ እንወስድበታለን ሲሉ ነው ፕሬዚደንት አልሲሲ የተናገሩት። አልሲሲ ታዋቂ የሆኑ ግለሰቦችን፣ ተጽዕኖ ፈጣሪ የሆኑ የሚዲያ ግለሰቦችን፣ ወታደራዊ አመራሮችን ሰብስበው ስለ ራሳቸው እንዲህ ብለዋል። እኔ በሕይወቴ ሁለት ነገሮችን በጭራሽ አልፈጸምሁም። የእኔ እጅ በየትኛውም ግለሰብ ደም አልጨቀየም። የትኛውም ሰው ገንዘብ በተመሳሳይ አልወሰድሁም። ታህሳስ 8 ለሶሪያውያን የደስታ ቀን ነው። በዚህ ቀን ለ50 ዓመታት ስልጣን ላይ የቆየው የበሽር አልአሳድ ቤተሰብ ስርወ መንግስት ተገርስሷል። ሶሪያውያን ደስታቸውን በአደባባይ ወጥተው ገልጸዋል። በግብፅ ድንገተኛ የሆነ የአደባባይ ላይ የድጋፍ ሰልፍ የወጡት ሶሪያውያን ግን የጠበቃቸው በፖሊስ ቆመጥ ወዲህና ወዲያ መላጋት ነው። እስካሁን ድረስ 30 የሚደርሱ ሶሪያውያን የድጋፍ አስተባባሪዎች በግብፅ እንደታሰሩ የሰብአዊ መብት ተሟጋቾች ተናግረዋል። ሶሪያውያኑ የታሰሩት ደግሞ ሳታስፈቅዱ አደባባይ ወጥታችሁ የበሽር አልአሳድን መንግስት መገርሰስ ደግፋችኋል በሚል ነው። አልሲሲ በታህሳስ ወር አጋማሽ የመከላከያ አመራሮችን፣ የፖሊስ አመራሮችን፣ የመንግስት ደጋፊ ጋዜጠኞችን ሰብስበው መግለጫ ሰጥተዋል። ይህን መግለጫ የሰጡት በምስራቅ ካይሮ በ58 ቢሊዮን ዶላር ትገነባለች በምትባለው ምናባዊ ዋና ከተማ ነው። አልሲሲ ህዝቡን ከሚያወዛግቡበት ፕሮጀክት አንዱ በ58 ቢሊዮን ዶላር አዲስ ከተማ እንገነባለን የሚለው ቃላቸው ነው።
አልሲሲ ይህችኑ ከተማ እየገነቧት ቢሆንም ገንዘብ ያጠራቸው ይመስላል። በህልም ማለም መሬት ላይ ያለው እውነታ የተለያየ ስለሆነም ይህን ተከትሎ ከተማዋ እስካሁን ድረስ ተገንብታ አላለቀችም። በዚች ካይሮን የምታስንቅ አዲስ ከተማ ይገነባል በሚባልበት ቦታ ግን አልሲሲና ደጋፊዎቻቸው ውይይት አድርገዋል። ፕሬዚደንት አልሲሲ በወቅቱ ይህን ብለዋል። እኔ አልሲሲ አሳድን አይደለሁም፣ ግብፃውያን የሶሪያ አማጽያንን ፈለግ መከተል የለባቸውም ሲሉ ተደምጠዋል። የአልሲሲ ይህ ሚስጥራዊ ውይይት ሙሉ በሙሉ በየትኛውም የግብፅ ብዙሃን መገናኛዎች ላይ አልተሰራጨም። ሆኖም ግን የተወሰነው ክፍል ተቀንጭቦ ህዝብ እንዲመለከተው ተደርጓል። የግብፅ ህዝብ በአልሲሲ ተማሯል። የመጀመሪያው በ58 ቢሊዮን ዶላር አዲስ ከተማ ገነባለሁ ማለታቸው ነው። ሁለተኛው ደግሞ በ3 ቢሊዮን ዶላር ቤተ መንግስት ገነባለሁ በማለታቸው ነው። ሶስተኛው በፖለቲካ ምክንያት 65 ሺህ ግብፃውያንን ማሰራቸው ነው። አራተኛው ደግሞ በእስር ቤት ውስጥ በብዙ ሺህ የሚቆጠሩ ዜጎችን በማሰቃየት እንዲጠፉ በማድረጋቸው ነው። አልሲሲ አዲስ ቤተ መንግስት እገነባለሁ፣ አዲስ ከተማ መሰረታለሁ ማለታቸው በግብፅ ኢኮኖሚ ላይ ከፍተኛ የኑሮ ውድነት ያስከትላል። ይህ ወታደር የሆነ መሪ የቅንጦት ስራ እየሰራ ነው በሚል ወቀሳ ይቀርብባቸዋል። አልሲሲ ቤተ መንግስት እገነባለሁ፣ አዲስ ከተማ እመሰርታለሁ ማለታቸው የግብፅን ህዝብ ድህነት ውስጥ የሚከት ነው ሲሉ ምሁራን እየተናገሩ ይገኛሉ። ሂሻም ቃሲም ግብፃዊ ፖለቲከኛና የቀድሞ የግብፅ የሰብአዊ መብት ተቋማት መሪ ናቸው። እኚህ ፖለቲከኛ የአልሲሲ ሰሞንኛ መልእክት የህዝባዊ እንቅስቃሴ እንዳሰጋቸው ማሳያ ነው ሲሉ ገልጸዋል። የአልሲሲ ማስጠንቀቂያ የሚያመላክተው የህዝብ ተቃውሞና አብዮት እንዲሁም ድንገተኛ ፖለቲካዊ እንቅስቃሴ እንደሚፈጠር ስጋት እንደገባቸው ነው ብለዋል። የፈረንሳይ ብዙሃን መገናኛዎች የአፍሪቃ የደህንነት ምንጮችን ዋቢ አድርገው የግብፅ የደህንነት ጄኔራሎችና የግብፅ ብሔራዊ ደህንነት ኤጀንሲዎች ከሶሪያ ማህበረሰብ ተወካዮች ጋር በጋራ ባካሄዱት ስብሰባ በግብፅ ውስጥ የሶሪያ ህዝባዊ ሰልፍ ማድረግም ሆነ መሳተፍ በጥብቅ የተከለከለ እንደሆነ አስረድተዋቸዋል ተብሏል። ለሶሪያ ተወካዮች የተነገራቸው በቤታቸው ሆናችሁ ቆዩ፣ ለመሰብሰብ የሚፈልጉ ሶሪያውያን ካሉ ደግሞ ለኛ አመልክቱ የሚል ነው። ይህ ካልሆነ ደግሞ ትታሰራላችሁ ወይንም ከግብፅ ትባረራላችሁ የሚል ማስፈራሪያ የግብፅ የደህንነት ሰዎች ለሶሪያውያኑ ቃል በቃል ተናግረዋል። አልሲሲ በተደጋጋሚ አንድ ንግግር ያደርጋሉ። ይኸውም ከሶሪያና ከኢራቅ የተሻልንን የሚል ነው። ከሶሪያና ከኢራቅ የተሻልንን የሚለው የአልሲሲ ንግግር ብዙዎችን ግብፃውያን ፖለቲከኞችን አላስደሰተም። እንዴት በጦርነት የወደሙ ሀገራትን እያነሱ እኛ ከነርሱ የተሻልንን ሲሉ ይናገራሉ በማለት ፕሬዚደንቱን ይወርፏቸዋል። የበሽር አልአሳድ መንግስት መገርሰሱን የሰሙት አልሲሲ እስካሁን ድረስ ስለ በሽር አልአሳድ መውደቅ የተሰማቸውን ስሜት አልገለጹም። እስካሁን ድረስ በበሽር አልአሳድ መንግስት መውደቅ ዙሪያ ዝምታ የመረጡት የቀድሞ የግብፅ የመከላከያ ሚኒስትር እንዲሁም ጄኔራል የአሁኑ የግብፅ ፕሬዚደንት አልሲሲ የሶሪያ መፈንቅለ መንግስት በግብፅ ውስጥ እንዳይከናወን ከፍተኛ ስጋት እንዳላቸው ትልቅ ማሳያ ነው። አልሲሲ ወታደር ናቸው፣ ጄኔራልም ናቸው፣ ፊልድ ማርሻል ናቸው፣ የግብፅ መንግስት መሪም ናቸው። እኚህ ሰው በመፈንቅለ መንግስት ወደ ስልጣን ከመጡ ከ10 ዓመታት በላይ ተቆጥረዋል። አልሲሲ በአሁኑ ሰዓት የደህንነታቸውን ክፍል ጠበቅ አድርገዋል። የሀገሪቱን ጸጥታ በጥብቅ ክትትል የሚከታተሉ ሰው ናቸው። የሚገርመው ነገር አዲስ አመፅ ወይንም ተቃውሞ ለማንሳት ለሚፈልጉ ግብፃውያን ወደ 21 የሚደርሱ እስር ቤቶችን አዘጋጅተዋል። ከተቃወምክ ትታሰራለህ፣ እስር ቤት አዘጋጅቼልሃለሁ ብለዋል። ታዋቂው ግብፃዊ የሚዲያ ሰው አሚር አደብ አልሲሲ እምነቱን የጣለው በአሁኑ ሰዓት በፖሊስና በወታደር ኃይሉ ላይ ነው ብሏል። አልሲሲ መንግስታቸውን እንዲያጸናላቸው ለወታደሩ ብዙ በጀት የለቀቁ ሲሆን ከዚህ በተጨማሪ የግብፅን ኢኮኖሚ ወታደሮች እንዲቀራመቱት አድርገዋል በሚል ወቀሳ ይቀርብባቸዋል። ግብፅ አምባገነን መሪ ያላት ተብላ ብትወነጀልም አምባገነን መሪዋ አዲስ ቤተ መንግስትና አዲስ ከተማ ገነባለሁ በማለታቸው በሚሊዮን የሚቆጠረው የሀገሬው ሕዝብ ለከፋ ድህነት ይጋለጣል ተብሏል። በግብፅ ውስጥ የሚቃወም ሕዝብ ካለ አዲስ እስር ቤት ተዘጋጅቶለታል። የግብፅ መንግስት ግን በጎሳ ምክንያት የሚያፈናቅል፣ የሚገል፣ የሚዘርፍ፣ ይህ ጎሳ ጠላት ነው፣ ይህ ጎሳ ወዳጅ ነው እያለ ህዝብን ከህዝብ የሚያጣላ የሚያጋጭ አይደለም። የግብፅ ህዝብ አንድነት ያለው የማይከፋፈል ህዝብ ነው። በተለይ በአባይ ጉዳይ ደግሞ የጋራ የሆነ ብሔራዊ ጥቅሙን የሚያስጠብቅበት፣ በጋራ ድምፁን የሚያሰማበት አቋም አለው። የግብፅ ህዝብ አንድነት ያለው የማይከፋፈል ነው የሚባለው በዋነኝነት ከዚህ አንጻር ነው። አልሲሲ በአሁኑ ሰዓት ሽብር ውስጥ ገብተዋል። ምንም እንኳን የሀገራቸው ህዝብ ቢቀየማቸውም በምዕራባውያኑ ዘንድ ሰፊ ድጋፍ አላቸው። የዶናልድ ጆሴፍ ትራምፕ ወደ ስልጣን መምጣት ደግሞ ለእሳቸው ሰርግና ምላሽ ነው። እንዲያም ሆኖ አልሲሲ የሶሪያው ፕሬዚደንት በሽር አልአሳድ ተገረሰሱ፣ ከሀገር ኮበለሉ የሚለው ዜና ሳያስበረግጋቸው አልቀረም። አምባገነኖችን የሚያርበደብዱት አምባገነን ሰው ተገረሰሰ የሚል ዜና ሲሰሙ መሆኑን ከግብፁ ፕሬዚደንት አብዱል ፋታህ አልሲሲ መረዳት ይቻላል።